ሰላም፣ እንዴት ናችሁ? የቅድሚያ ለጤናው ቤተሰቦች፣ ዶክተር ዮናታን ከተማ ነኝ። ዛሬ የማቀርብላችሁ ቪዲዮ ስለ ኩላሊት ጠጠር ህመም መንስኤና መከላከያ መንገዶቹ ነው። እስከ መጨረሻው ይከታተሉ። የኩላሊት ጠጠር ጠንካራ የሆነ በኩላሊት ወይም በሽንት ማስተላለፊያ አካላት ውስጥ የሚፈጠር ጠጠር ነው። የሽንት ማስተላለፊያ አካላት ውስጥ የሚፈጠረው የጠጠር ህመም ከሐሞት ከረጢት ውስጥ ከሚከሰተው የሐሞት ጠጠር ከሚባለው ህመም የተለየ ነው። ብዙውን ጊዜ የኩላሊት ጠጠሮች የሚከሰቱት በቂ የሆነ ውሃ ሳንጠጣ ቀርተን ሽንት በሚወፍርበት ጊዜ በሽንት ውስጥ የጠጣር ነገሮች ወይም እንደ ካልሲየም oxalate፣ urate ወይም ፎስፌት ያሉ ቅንጣቶች በጊዜ ሂደት መብዛትና መጠራቀም ምክንያት ነው። አጋላጭ ሁኔታዎቹ በቀን የምንወስደው ውሃ ወይም ፈሳሽ መጠን ማነስ፣ በቤተሰብ ውስጥ የኩላሊት ጠጠር ህመም መኖር፣ የጨውና የፕሮቲን ይዘታቸው ከፍተኛ የሆኑ ምግቦችን ማዘውተር፣ ከመጠን ያለፈ የሰውነት ክብደት መጨመር፣ ሞቃታማ በሆነ አካባቢ መኖርና ተደጋጋሚ የሽንት ቧንቧ ኢንፌክሽንና የሽንት ፍሰት መዛባት ናቸው። አብዛኛውን ጊዜ የኩላሊት ጠጠሮች በኩላሊት ውስጥ ካልተዘዋወሩ ወይም ወደ ureter ሽንትን ከኩላሊት ወደ ፊኛ የሚወስደው ቱቦ ካልወረዱ በስተቀር ምንም አይነት የህመም ምልክት ላያሳዩ ይችላሉ። የኩላሊት ጠጠር ምልክቶቹ ጎንና ጀርባው ላይ ከፍተኛ ህመም መኖርና አንዳንዴ ታችኛው የሆዶ ክፍልና ብሽሽት የሚሰራጭ ህመም፣ በተደጋጋሚ ለመሽናት መፈለግና ሲሸኑ ህመም መሰማት፣ ቀይ ወይም ቡናማ የመሰለ የሽንት መልክ መከሰት፣ ማቅለሽለሽና ማስታወክ፣ ሽንትን እየሸኑ ድንገት የሽንት ፍሰት መቋረጥ፣ ኢንፌክሽን ካለ ትኩሳትና ብርድ ብርድ ማለት መኖርና በጣም ትንሽ መጠን ያለው ሽንት መሽናት ናቸው። በኩላሊት ጠጠር ምክንያት የሚከሰተው ህመም ሊለዋወጥ ይችላል። ለምሳሌ ጠጠሩ ወደ ሌላ ቦታ ከሄደ ወይም ከተዘዋወረ ህመሙ ሊጨምር ይችላል። ሐኪም ማማከር የሚያስፈልገው ህመሙ በጣም ከፍተኛ ከሆነና መቀመጥ ካልቻሉ ወይም ምቾት የሚነሳዎት ከሆነ፣ ህመሙን ተከትሎ ማቅለሽለሽና ትውከት ከመጣ፣ ከህመሙ ጋር ትኩሳትና ብርድ ብርድ ማለት ካለ፣ ከሽንቶ ጋር ደም ከመጣ እና ሽንቶን መሽናት ከተቸገሩ ሐኪሞን ማማከር ይኖርቦታል። መከላከያ መንገዶቹ በየቀኑ በቂ የሆነ ውሃ መጠጣት፣ ማለትም በቀን ውስጥ ከ2 እስከ 3 ሊትር ወይም ከ12 እስከ 14 ብርጭቆ ውሃ መጠጣት። ውሃ በዛ ያለው ሽንት ጠጠር እንዳይፈጠር የሚያደርግ ሲሆን ነጭና ንጹህ ይሆናል። በጣም ቢጫ ከሆነ ግን በቂ ውሃ አለመውሰዶን ያመለክታል። የጨውና የፕሮቲን ይዘታቸው አነስተኛ የሆኑ ምግቦችን መምረጥ ወይም ማዘውተርና የአካል ብቃት እንቅስቃሴና አድካሚ ስራ የሚሰሩ ከሆነ በላብ የሚወገደውን ፈሳሽ ውሃ በመጠጣት መተካት ይኖርቦታል ማለት ነው። ያስተውሉ፣ ከሚወስዷቸው ፈሳሾች ቢያንስ 50% ውሃ መሆኑን ያረጋግጡ። ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። ብንማርበት እርሶንም ወዳጆንም ይጠቅማል ብለው የሚያስቡት ጉዳይ ካለ በአስተያየት መስጫው ያድርሱኝ።